መሰለኝ። ይኸውና እስክደውሉ ድረስ ነው ይሄ ሙዚቃ የምጋብዛችሁ እንጂ እስክደውሉ ድረስ ነው። ይሄንን ነው የምላችሁ። እስክደውሉ ድረስ አንዴ አንድ ደቂቃ ይሄንን ሙዚቃ ጋብዛችኋለሁ። እስክትደውሉ ድረስ፣ እስክትደውሉ ድረስ ነው። ቆይ። አዲስ ዘፈን ነው። ይኸውልህ። እሺ፣ ሊቀ ሴጣን ወያኔ፣ አንዴ ሊቀ ሴጣን ወያኔ፣ ሊቀ ሴጣን ወያኔ ዛሬ ይከፈትለታል። ሊቀ ሴጣን ወያኔ ይከፈትለታል። መስመሩ ይከፈትለታል። አንዴ እቺ ሙዚቃ ላሰማችሁ። በጣም ደስ የምትል ሙዚቃ ነች። እባካችሁ ጠንቀቅ ብለው ሁላችሁም አንዴ ትዕግስት ወሰዳችሁ አስቧት። እቺ ሙዚቃ ለኢትዮጵያዊነት፣ ለአንድነታችን መድኃኒቷ ነች፣ መድኃኒት ነች እና እቺ ሙዚቃ እንስማት።
በጋራ አያሆ ያመናል አያሆ ያመናል አያሆ ናትነሳም ያመናል በለው ያመናል በለው ያመናል በለው ያመናል በለው ኦሮሞ ሲነካ ያመናል በለው አማራው ሲነካ
ያመናል በለው አያሆ ያመናል በለው።
በቃ በላቸው እምቢ በላቸው
አያሆ ያመናል በለው።
አገር ኑሮን እየቀሙ ናቸው።
አያሆ ያመናል በለው።
አግኝቷል አንበሳው ተቆጥቷል ነብሩ ተደፍረውበታል ባንዲራና አገሩ ተደፍረውበታል ባንዲራና አገሩ
አያሆ ያመናል በለው።
እምዬ ምኒልክ የነ ቴዎድሮስ የነ ንጉሥ ጦና የበላይ ዘለቀ የነ አብዲሳ አጋ የዘርዓይ ደረስ የወንዶችን አገር የናይበገሬ አንሰው አሳምሷት ኢትዮጵያ ሀገሬ አንሰው አሳምሷት።
2 ደቂቃ ነች። ልብ ብላችሁ መጣሁ። አንዴ።
ያመናል በለው ኦሮሞ ሲነካ
ያመናል በለው።
አማራው
ሲነካ ያመናል በለው።
ደቡቡ ሲነካ
ያመናል በለው።
ጉራጌ ሲነካ
ያመናል በለው።
ቤንሻንጉል ሲነካ
ያመናል በለው። ያመናል በለው። ያመናል በለው። ያመናል በለው። አማራው ሲነካ ያመናል በለው። ጉራጌው ሲነካ ያመናል በለው። ጉራጌው ሲነካ ያመናል በለው። ጋምቤላው ሲነካ ያመናል በለው። ሁሉም ሲነካ ያመኛል በለው። ሁሉም ሲነካ ያመኛል። የኢትዮጵያ ልጅ ሲነካ ያመኛል። ያመናል በለው። አያሆ ያመናል በለው። አያሆ ያመናል። አያሆ አትነሳም።
ዙፋን ላይ ትንሽ ተቀምጦ
አያሆ
መንደሩን የሚያውቅ ከኢትዮጵያ አብልጦ
አያሆ ያመናል በለው።
የምንታገለው የምናፈሰው ደም
የምንታገለው የምናፈሰው ደም
ለስርዓት እንጂ ለጸሎት አይደለም። ትንሣኤዋ እስኪታይ ኢትዮጵያ ሀገራችን ወደ ኋላ ያመናል በለው ያመናል። እባክህ አምላኬ ፊትህን መልስልን፣ ደጉን ጊዜ አምጣ። አየን በእኛ ዘመን በልጇ ሬሳ ላይ እናት ተቀምጣ፣ ምድር ዋይታ ሞላት፣ ታቦት ተሸክሞ ካህኑ አለቀሰ። ጌታ ሆይ በቃ በል፣ የልጅ ያዋቂው ደም ሜዳ ላይ ፈሰሰ። አትፈርስም አትፈርስም ሀገሬ፣ እኛም አንለያይ አትድከሙ አትልፉ። አብረው ተዋድቀው ነው ነፃነትና ሀገር ሰጠውን ያለፉት። ተገፎ ጨለማው ከሀገሬ ሰማይ ላይ ጓጉተናል ልጆቿ ነግቶ እስክንተያይ። በሰሜን በደቡብ በምስራቅ በምዕራብ ያለህ ወገኔ ለማማ ኢትዮጵያ ተነስ ዘብ ቁምላት። ያንተም የኔም ሀገር የሁላችንም ናት። ያንተም የኔም ሀገር የሁላችንም ናት።
አንድ comment አስቆኛል። አንድ comment አስቆኛል። እዚች ጋር የሊቀ ሴጣን ወያኔ ልጅ አለች። እዚህ ጋር እርግጠኛ ነኝ የእንትን የደብረ ጽዮን ልጅ አለች መሰለኝ። ቆይ እስኪ እቺ ልጅ ላውጣት። ቆይ በሙስሊም ስም ነው የመጣችው። እስቲ ቆይ አንዴ፣ አረ እንትን ኮካውን ላሳየሽ። የኔንም እስኪ እስከደር፣ እስኪ እስከደር ይኸውልሽ፣ እስኪ እስከደር ሳይሆን አንቺ ይኸውልሽ የአስመላሽ ወልደ ስላሴ ልጅ እርግጠኛ ነኝ ፌስቡክሽን ለጥ ይኸውልሽ ቀይረሽ የመጣሽ አባትሽን ታውቂያለሽ አይደል? እስኪ እስክንዳር የምትባይ የአስመላሽ ወልደ ስላሴ ልጅ አባትሽን ይኸውልሽ እንደዚህ እንደ ኮካ አይኑ የታወረበትን እጁ የተቆረጠበትን እርቃኑን አውጥቼ እርግፍ ጥብ አድርጌ እንዴት እንደ ይኸውልሽ እንዴት እንዳዋረድኩት እንዴት አድርጌ ህዝብ መካከል እንዴት እንደረጨሁት ታውቂያለሽ አይደል? ስለዚህ ቶሎሳ ኢብሳ፣ ቶሎሳ ኢብሳ እንደ አንቺ አባት አይደለም ኢትዮጵያዊነትን ሰፍረው የሚሰጠኝ። እኔ ለአንቺ አባት እውር ለሆነው አይኑን ጎልጉሎ እግዚአብሔር ያወጣልኝ ህፃናቶችን ሲገል ምን ሲል ያን ሁላ አደረገ። ለሱ ኢትዮጵያዊነት እንዴት ሰፍሬ መስጠት እንዳለብኝ አመቱን ሙሉ እየነገርኩሽ ሂጂና ንገሪው። ቶሎሳ እንደዚህ ብለዋል አባዬ በይው፣ አባዬ እንደዚህ ብለዋል በይው በደንብ አድርገሽ። ለምን ወንድ ከሆንክ ብሎ ከታደርገኝ ለምን አርግሻለሁ? እና ለምን አርግሃለሁ? አንተ እዚህ ጋር አባትህን አረፋ አስደፍቄ ለምን አርግሃለሁ? አባትህን ይኸውልህ፣ አባትህን እንደዚህ እንደ ኮካ ጠብር ግብ አድርጌ እንዳሰቃየሁት እየሰማህ ነው። እንደዚህ እንደ ኮካ አረፋ አስረፋ አስደብቃለሁ። ለምን አባትህ ነው እንትን እዚህ ማውጣት እዚህ ላይ እንድትቀመጥልኝ ነው እንጂ ፈልገው ተቀምጠ አረፋ እንዲህ ንቅንቅ እያደረኩ እያስደፋው። ምክንያቱም እኔ አባትህ case ውስጥ ነው ያለሁት። የአባትህ case ውስጥ ምን እንደሚል፣ ምን አይነት ሶፍት ይዞ እንደወጣ፣ ምን አይነት ገንዘብ እንዳለው፣ ምን አይነት ዝርዝር እንዳለው፣ ምን ነገር ምን መስራት እንዳሰበ ያንን የምናገር ልጅ አንቺ ያስወጥቼ ምን እንዴት አድርገሽ አባትሽ ልትናገሪ ነው? አንቺን ብሎ ካረኩ ማለት ለአባትሽ አትናገሪ ማለት እኮ ነው። ስለዚህ አባትሽ ዛሬ እንኳን ባይገባ አንቺ ዛሬ ስለገባሽ አንቺ ትነግሪዋለሽ። ለዛ ብዬ ነው። ስለዚህ አሁን አንቺን እንዴት ነው ብሎ ማድረጋችሁ? በስመ አብ። እናንተን እፈልጋችኋለሁ። እስቲ እናንተን እፈልጋችኋለሁ። ይሄን ስለምፈልጋችሁ ነው። ስለዚህ እናንተ እንድትመጡልኝ እፈልጋለሁ። አረፋ ማስደፈቅ የኔ ስራ አይደል እንዴ? እሺ። እናንተም እኮ አንዳንዴ እስቲ ወገኖች ይመቻችሁ ብቻ። እስቲ ስልካችሁ ልቀበል። ስልካችሁ ጥሩ፣ ወደ ስልካችሁ ልመለስ። እንትን ወያኔ ይደውል ትፈቅዳላችሁ ወይ? ሊቀ ሴጣን ወያኔ ይግባ ትፈቅዳላችሁ? ሊቀ ሴጣን ወያኔ ይግባ ካላችሁ አስገባዋለሁ። ሊቀ ሴጣን ወያኔ ይግባ ይደውል ካላችሁ 1 ቁጥር ጻፉ። አይ አይግባ ካላችሁ 2 ቁጥር ጻፉ። እኔ አለ ይከፈት ዛሬ ይከፈት ካላችሁ እኔ ይኸውልህ ይሄን ሰሞን ስለተበቀል ይሄን ሰሞን ቢገቡልኝም ጣጣ የለብኝም። ቢገቡም አረፋ አስደፍቀዋለሁ። ምክንያቱም ተበቅለናላ፣ ይሄን ሰሞን ተበቅለናል። ይግቡ ካላችሁ ይገባሉ። አስገባ ካላችሁ ያስገባሉ። 1 ቁጥር እንትን በሉ። 1 ቁጥር። አይ አይግባ አንፈልግም ካላችሁ ደግሞ 2 ቁጥር። ወያኔን አንፈልግም ካላችሁ 2 ቁጥር። Okay፣ ይሄንን ነው የምለው። Okay፣ እኔ በዚህ ልደውልልሽ። ቆይ እኔ በዚህ ልደውልልሽ። እኔ በዚህ ልደውልልሽ። በዚህኛው speaker ላይ ስላለ ሰብለ እኔ በዚህ ላይ እደውልልሻለሁ። እስቲ በዚህ ላይ እኔ እደውልልሻለሁ። ይኸው እየደወልኩልሽ ነው። እና 1 ቁጥር ይግቡ ካላችሁ ይኸው ሊቀ ሴጣን ወያኔዎች። ሰላም፣ እንዴት ነሽ?
እንደምን አመሸህ?
አለሁ።
ሰላም አመሸህ።
አለሁ። ቀጥታ ወደ መልእክትሽ ግቢ። ይኸውልሽ መልእክትሽ ላይ ልብ ብለሽ ስሚ። ለሰው መልስ መስጠት የኬሌ የኬሌ ተብሎ እንደመነሳት የለበትም። አንድ በይ።
እሺ።
ማንሳት ያለብሽ ጀነራል አርገሽ፣ የሰው ስም እዚህ page ላይ ማንሳት የለብሽም። እንዳትረሺ።
እሺ።
ካነሳሽ የምትናገሪው ነገር ጀነራል አድርገሽ ነው የምትናገር። ለሚጠቅም ነገር ከሆነ ደግሞ ከ3 ደቂቃ በኋላ ትሄጃለሽ። የማይጠቅም ከሆነ ሶስተኛ ደቂቃ ላይ ትቆሚያለሽ። ይሄንን ነው። Thank you። መጣሁ። 3 ደቂቃ ስላ ቀጥይ። እስከዛ ድረስ መጣሁ። 1 ደቂቃ መጣሁ። 3 ደቂቃ ፈቅጄላታለሁ። እስከዛ ድረስ መጣሁ ወገኖቼ።
እና እኔ የምለው ሰላም ለሁላችሁም ብያለሁ። ኢትዮጵያውያን ወገኖቼ ለሁላችሁም ሰላም ብያለሁ። እኔ የምለው ሁላችንም አማራ፣ ኦሮሞ ሳንባባል በአንድነት ለዚህ ለጠላታችን ለገዳያችን አንድ ሆነን አባቶቻችን ጣሊያንን እንዴት አሸንፈው አንድ ሆነው እንዳስወጡልን አሁንም እኛ ትውልድ አማራ፣ ኦሮሞ፣ ጋምቤላ፣ ወላይታ፣ ሲዳሞ፣ ሀረሪ ሳንባባል አንድ ሆነን ገዳያችንን ወያኔን ማስወገድ ነው ያለብን ወገኔ። የሚገለን አንድ ብሔር ነው። የሚገለን አንድ ብሔር ነው በአሁን ሰዓት። ሌሎችንም በየክልሉ ለሆዳቸው ያደሩ ተጨምረው የገዛ ወገኖቻቸውን እየገደሉ ያሉት፣ የሚያስገድለን ግን አንድ ብሔር ነው እና ትግላችን አንድነት ሆኖ መሄድ ነው ያለበት። ሌላ በየሀገሩ ያላችሁ ደግሞ ሁላችሁም ታጠቁና ተነሱ። ማንኛውም ብሔር ደልቶት አይደለም የኖረው፣ ሁሉም በደል አለበት። ተነሳ ወገኔ፣ በአማራውም ክልል ያላችሁ ወገኔ፣ በሁሉም በቡልጋ፣ በምንጃር፣ በመንዝ፣ በሸዋሮቢት፣ በሁሉም ክልል ያላችሁ አማራ ህዝብ ተነስ። ልጅህን ለስደት ያደረገብህ ወያኔ ነው። የ18 ዓመት ልጅ በየሀገሩ የሚሰደደው ተምሮ ትምህርት ካስር ተብሎ ባስቀረው መረጃ ነው የአማራ ልጅ የሚንከራተተው። የሁሉም ኢትዮጵያን ወገኔ ተነስ ነው የምለው እኔ። ወገኔ ተነስ፣ ሁላችሁም ተነሱ ነው የምለው የኢትዮጵያ ወገኖቼ። ምንም ዝም የሚያሰኝ ጊዜ አይደለም። አንድ ሆነን ነው ይህን ጠላታችንን ማስወገድ ያለብን ነው የምለው። የኔ አንድነትን ነው የምለምነው ወገኖቼ። ሌላ ይሄ መሰዳደቡ ለእኛ ምንም ትርጉም የለውም በአሁን ሰዓት። እና ነው ቶሎሳ፣ አመሰግናለሁኝ ስለሰጠኝ እድል።
Thank you፣ በጣም እናመሰግናለን። Thank you so much, thank you።
አመሰግናለሁ።
Okay፣ እስቲ ወያኔ ይግባ አላችሁ፣ ወያኔ ይግባ አላችሁ አይደል? ፈቀዳችሁ? ወያኔ ይግባ፣ ወያኔ ይግባ አይግባ እኔ አላየሁም። ከፈቀዳችሁ ጣጣ የለብንም። መስመር ብቻ መክፈል ነው። መስመር እንከፍታለን፣ እንከፍትላችኋለን። ስለዚህ ማለት ነው እስቲ አንድ ወያኔ እስቲ ግባ፣ ወያኔ አንድ ቁጥር ግባ ብለዋል። እስቲ ወያኔዎች አሁን ተፈቅዶላቸዋል። ሊቀ ሰይጣን ወያኔዎች ተፈቅዶላቸዋል። ራስ ኃይለ ማርያም፣ ሀይ ሄርሜላ፣ okay፣ ይቅርታ፣ ኃይለ ማርያም አልኩ። ሰላም፣ እንዴት ነሽ?
ሰላም ነህ?
አለሁ።
እኔ አንድ እንትን አለኝ፣ መልእክት አለኝ።
ቆይ። ቆይ አንዴ ቆይ። ሊቀ ሰይጣን ወያኔዎች ከዚች ልጅ በኋላ መደወል ትችላላችሁ። ሊቀ ሰይጣን ወያኔዎች ዛሬ መስመር ተከፍቶላችኋል። ሊቀ ሰይጣን ወያኔዎች እኔ ይኸውላችሁ ምንም ነገር ለእናንተ ይኸውልህ ጭንቅላቴ ስላለ የእናንተ ነገር ጭንቅላቴ ስላለ እናንተም ታውቁኛላችሁ፣ እኔም እንተዋወቃለን፣ መደወል ትችላላችሁ። ስለዚህ ቀጥይ የኔ እናት።
ቶሌ፣ እኔ የምለው ቀጥል።
አዎ ቀጥይ።
Okay፣ እኔ ነኝ ማለት ነው። እኔ የምለው በአሁኑ ሰዓት
ቀጥይ። Hello። ውይ ተቋረጠባት። እዚህ ጋር ስተቋርጡ ተቋረጠ። እሺ አንተ ግባ እስከዛ ድረስ እሷን የኔ እናት መልሼ እደውልልሻለሁ፣ መልሼ እደውልልሻለሁ። ተቋርጦብሻል። Hello።
Hello ቶሎሳ።
ሰላም፣ እንዴት ነህ? ወይ የወያኔ ደጋፊ ነህ?
ሰላም ነህ?
የወያኔ እንትን ነህ?
አይደለም፣ የወያኔ ጠላት ነኝ።
Okay እሺ፣ የወያኔ ጠላት ከሆነ መልእክትህን አስተላልፍ ቀጥታ ትችላለህ።
Okay፣ በዘረኝነት እንትን ለመናገር ነው።
ይኸውልህ ወዳጄ፣ page ይኸውልህ page ላይ ስም እንዳስጠራ ጀነራል ማስቀመጥ
ስታስተላልፍ ሰምቻለሁ።
ጀነራል ማስቀመጥ ነው ያለብን።
Okay። እና በኦሮሞ ስም ሆነው ማለት ነው፣ ኦሮሞ ሆነው በኦሮሞ ስም በወያኔ ገንዘብ እየተከፈላቸው አማራውን ሌላውን ዘር እያጥላሉ የሚናገሩ አሉ። ይሄ እና ደግሞ በአማራውም አማራ ሆነው ወያኔ ብቻ አይደሉም፣ አማራ ሆነው በወያኔ እየተከፈላቸው ዘርን ከዘር የሚያጋጩ ሆዳሞች ስላሉ ህዝባችን ይህንን መጠንቀቅ አለበት። ትልቁ ጠላታችን አሁን ወያኔ ብቻ አይደለም፣ ትግሬ ብቻ አይደለም ያለው ጠላታችን የራሳችን ሰው ኦሮሞ፣ አማራው ውስጥ ለነሱ እየተገዛ በገንዘብ ኦንላይን ላይ እየወጡ ኦሮሞ ሆኖ አማራውን የሚሰድብ፣ አማራ ሆኖ ኦሮሞውን የሚሰድብ ከነዚህ ላይ መቆጠብ አለበት። እኚህ ናቸው ትልቁ ጠላታችን፣ ሆዳሞች፣ ባንዳዎች። ቅድም እንዳልከው አንተ ኦንላይን ላይ ገብቶ ስለ ዘር የሚሰብኩትን መቃወም አለብን። ጭራሽ ገብተን ማዳመጥ የለብንም። አንተ እንዳልከው live ቪዲዮ ካለቀ በኋላ ሄደው ማዳመጥ መብታቸው ነው። ግን በብዛት በኦሮሞና በአማራ መሀል እየገቡ
ቆይ ጠብቂኝ፣ ቆይ ጠብቂኝ፣ ይጨርስ። ቀጥል አንተ፣ ቀጥል አንተ፣ ቀጥል።
በኦሮሞ እና በአማራ መሀል እየገቡ ኦሮሞ ሆኖ ገንዘብ ከወያኔ ሆዳሞች እየተከፈላቸው እዚህ ውጭ ሀገር ቁጭ ብለው፣ ኢሮፓ አሜሪካን ቁጭ ብለው፣ ቤታቸው ቁጭ ብለው ዘረኝነትን የሚሰብኩ ሆዳሞች፣ በኦሮሞም አለ ገንዘብ እየተከፈለው በኦሮሞ ስም የኦሮሞን ደም መጣጮች አሉ። እና በአማራም ደግሞ በአማራ ስም የአማራን ደም መጣጮች አሉ። እንዴት ሆነው እንደሚኖሩ፣ ለልጆቻቸው ምን አይነት ታሪክ አሳልፈው እንደሚያልፉ እኚህ ሰዎች በጣም ያሳዝነኛል። በጣም እኔ ለልጆቻቸው ነው ኦሮሞ ወይን አማራ ሆኖ አማራ ኦሮሞን ማን ኦሮሞን የሚነካ፣ ኦሮሞን አማራን የሚነካ በዚህ ሰዓት አንድና አንድ ጠላታችን ወያኔ 666 ነው። I don't know ለምን እንደሆነ እኚህ ሰዎች የራሳቸው ሆዳቸው ነው። እሺ ለልጆቻቸው ምን አይነት እዛ ኮምፒውተር ፊት ለፊት ላይ ቁጭ ብለው ለልጆቻቸው ምን አይነት ትምህርት እንደሚያስተምሩ ነው የሚያሳዝነኝ። ህዝባችን የ7 ዓመት ህፃን ልጅ እዛ ጭንቅላቱ እየተፈረከሰ፣ የ6 ወር እናት ከነ እርግዝና ሆዷ ሰውነቷ እስከሚያብጥ እየሞተች እናት ሬሳዋ ላይ እያስጨፈሯት ምን አይነት አእምሮ ያለው ደነዝ ህዝብ እንደሆነ እኔ በጣም ነው የሚያሳዝነኝ። ትንሽ እንኳን ልጅ ያለው ከሆነ ለልጁ አስብም። ልጅ ባይኖረው ወንድሞች እህቶች ይኖሩታል። ለነዛ ህጻናቶች አያስብም። በአሁን ሰዓት ዘረኝነትን የሚሰብክ በጣም ያሳዝናል። በጣም ለሰጠኝ ሰዓት በጣም ነው የማመሰግነው። Thank you.
Okay, okay። ሄሎ ሄሎ፣ የኔ እናት የተቋረጠብሽ፣ ቀጥይ፣ መልእክትሽን አስተላልፊ አሁን።
Okay፣ እኔ አማራ የለም ኦሮሞ የለም፣ በአንድነት መነጋገር ያለብን።
ድምፅሽን ከፍ አድርጊ፣ ይቆራረጣል የኔ እናት። ሄሎ።
ይሰማለሁ አይሰማም?
ድምፅሽን ከፍ አድርጊ፣ ይሰማል።
እስኪ ተመልሼ ልደውል ልውጣና ድጋሜ።
የኔ እናት እንግዲህ ሰዓት ብዙ የለም፣ በኋላ እድል ስለማታገኝ ያለሽ እንትን ባለሽ ድምፅሽ ተናገሪና ቀጥይ።
አሁን ይሰማል? እሺ።
ባለሽ ድምፅ ተናገሪ። 2 ደቂቃ እንትን 2 ደቂቃ ይበቃሻል። ባለሽ ድምፅ ተናገሪ። ባይሰማም 2 ደቂቃውን
በጣም አመሰግናለሁ። እኔ አሁን የምለው በውጭ ሀገር ላይ ኦሮሞ በአንድነታችን ማለት ነው ጸንተን ኢትዮጵያዊነታችንን ይዘን እንደ ድሮ እንደ ነብር ዝንጉርጉርነታችን አንድ ላይ ሆነን ህዝባችንን እኛ ማለት አሁን ውጭ ሀገር ሆነን ብንነጋገረውም ሁላችንም አንድነታችን ያዋጣናል። አባቶቻችን ሲያለቅሱ፣ ወንድሞቻችን ከፊታችን እየተገደሉ በየትም ቦታ በእስር ቤት እየተሰቃዩ።
Okay፣ በቃ የአንቺ ድምፅ ስለተቆራረጠ በቃ የግዴታ ሌላ ሰው መስጠት አለብን። እስቲ ለሊቀ ሴጣን ወያኔዎች እድል እንስጥ። ሊቀ ሴጣን ወያኔዎች እስቲ አሁን መደወል ትችላላችሁ። እስቲ ሊቀ ሴጣን ወያኔ፣ አንደኛው ሊቀ ሴጣን ወያኔ እየደወለ ነው። ምን okay፣ እስቲ ለሊቀ ሴጣን ወያኔ እድል እንስጥ። ሊቀ ሴጣን ወያኔ እስቲ ግባ አሁን። እስቲ ሊቀ ሴጣን ወያኔ ሁሌ ካልገደልኩ ገለሃለሁ የምትለኝ ቶሌ ጭሰኛ ከባድ ድግም አስጠፋሃለሁ። እስቲ አንተ እስቲ ወንድ ላይ እስቲ አንተ እስቲ ለምን አንተ እናጋር ነው አንተ ነህ። እስቲ ገዳያችን ገዳይን እስቲ ገዳይን ላስተዋውቃችሁ የኔ ገዳይ እስቲ ሄሎ፣ ውይ ደፋር ነህ። ምን ነው ዘጋኸው? ይሄ ነው እንዴ? ያን ቆይ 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 አንዴ፣ ውይ አንዴ ቆዩ። የኔ ገዳይ አለ፣ እኔንም ይገለኛል። እስቲ ለምን እንሰማውም? እስቲ የኔ ገዳይ በአካል ነው የምትገለኝ በእንትን እስቲ ስማ፣ እስቲ ግባ፣ እስቲ ዘጋው እንዴ? ውይ ፈሪው ሽንት ኔትወርክህን አጠፋው ማለት ነው።
Please leave a message.
አዮ ይሄ ናችሁ እንግዲህ እናንተ ማለት ይሄ ናችሁ ሽንታሞች። አያችሁ አይደል? ይሄን አላቅሃለሁ እኔ እዚህ ላይ አስጠፋሃለሁ የምትለው እስቲ ለምን ወንድ ከሆንክ ሲደውል ለምን ትዘጋለህ? ወጥተህ ለምን አትነጋገርም? ለምን እንትን አትልም? ይሄን ያህላችሁ እናንተ እኔ እናንተ ማለት እኔ ይኸውልህ እንዴት እንደምትፈሩኝ እኮ አውቃለሁ። እንዴት እንደምትፈራኝ እኔ በእርግጠኝነት አውቃለሁ። በደንብ አድርጌ አውቃቸዋለሁ። እግዚአብሔር እኔ እናንተ ይኸውልህ እንዴት እንደምትፈራኝ እኔ አውቃለሁ። ቆዩ አንዴ ደግሜ ልደውልለት፣ አንዴ የመጨረሻ ደግሜ ልደውልለት ለዚህ ትግሬ እስቲ እንደውልለት። ውይ እስቲ እባክህ እስቲ አንዴ እባክህ ጠብቀኝ ከድር፣ እባክህ ጠብቀኝ እባክህ። ቆይ አንዴ ወያኔውን ልደውልለት የመጨረሻ አንዴ እድል ስጡኝ። አንዴ እስቲ ልደውልለት እስቲ ሊቀ ሰይጣን ወይ እስቲ አየህ፣ ይሄን አለው እንግዲህ እናንተ ስልካ ኔትወርክህን አስጠፋው። አየህ፣ ይሄን አለኝ፣ ይሄን ያህል ጀግና ነኝ።
Please leave a message.
አየህ እናንተ ይኸውልህ እሱ አወጣ ነገሩ የአባትን ቁምጣ አይወልህ አሶል ይኸውልህ የአባትን ቁምጣ መልሼ አስለብሼው የአባትን ሽርጥ የጣለውን አስለብሼው ሱፉን አስወልቄው እርቃንን አስቀርጬ ማለት አሳይቻለሁ። ሽንታሞች እናንተ እኔ እኮ እኔ ማለት እኮ ታውቃለህ እንዳርጋቸው ጽጌን በአሁኑ ሰዓት የምትፈልገውን ቶሎሳ ኢብሳን ብናገኘው ብላል። ሙሉ ባርሜል ውሃ አፍልተን ባርሜል ውሃ ውስጥ አስገብተን ቆዳውን ገፈን ለትግራይ ሕዝብ እናሳየዋለን ያላችሁ ናቸው። እንዲህ ብላችሁ ተናግራችሁ። ለነገሩ እኔ ብታገኝ አታደርግም አይባልም። ቶሎሳ ኢብሳን ካገኘው እንኳን ውሃ ፈላ ውስጥ አለ ቆዳውን ገፈን ለትግራይ ሕዝብ ስጦታ እንደምሰጥ እርግጠኛ ነኝ። አውቃለሁ። ለምን አውቀዋለሁ። እኔም አስቀድሜ አውቀዋለሁ። እቺ አውቃቸዋለሁ እኮ እኔ አድዋ ነው። እኔ እናንተ እስማ እኔ እናንተ በደንብ አድርጌ አውቃቸዋለሁ። ግን እስቲ ክዳኔ ደጉ ክዳነ ምናምን እስቲ መለስ ለጋሲ እስቲ ውጣና ደውል እስቲ አንተ ውጣና ደውል እስቲ እናንተ ወንድ እናንተ ወለደች ትግሬ እስቲ ውጡና ደውሉ። በጣም የእናንተ በቃ ከእናንተ በላይ አዋቂ የለም። እናንተ ናችሁ የስልጣኔ ምንጮች፣ እናንተ ናችሁ የስልጣኔ ምንጮች፣ እናንተ ናችሁ ሁሉ ነገር አዋቂዎች፣ እናንተ ናችሁ። እስቲ የት አለ የእናንተ መሀይምነታችሁን ልንገራችኋል። ውጡዋ መሀይምነት ከኔ ጋር ተሟገታ። እኔ በስድብ እኮ አይደለም እነግርህ፣ ትክክለኛ ስራውን እያጠቀስኩ ዓመተ ምሕረቱን ቀናቶቹን እየጠቀስኩ እነግርሃለሁ። እኔ ይኸውልህ በመረጃ እናንተ ላይ ኪሳችሁ ውስጥ ገብቼ የእናንተን መረጃ ቃል በቃል ጭንቅላቴ ውስጥ ቀርጬ የተቀመጥኩልኝ ነኝ። እናንተ እኔና ይኸውልህ እኔን ልትሟገቱ ቃላት የለ። ሌላ ቦታ ብትሆን እንዴት እንደምትገባ ቃለሁ መልስ የማይችል ሰው አጠገብ ግን እኔ ጋር ምን አይነት ተለካክተናል። ለክተኸኛል፣ ለክቻለሁ። ታውቃለህ። ይሄንን ነው የምለው። ሄሎ ሄሎ፣ ሰላም፣ እንዴት ነህ? እስቲ 3 ደቂቃ አንተ ተናገር። Jirra, akkam ati fayyaadha?
Jira, Rabbi na galatu.
Daqiiqaa 3 dubbadhu, daqiiqaa 3 siin kenna carraa daqiiqaa 3.
Galatoomi, galatoomi, carraa naa kenniteef galatoomi, guddaan si galatoomfadha.
Okay, afaan Amaariffaadhaan dubbadhuuti warra wayyaaneedhaaf carraa kennuun deemaa jira. Afaan Amaariffaadhaan dubbadhu, Oromoffaadhaan uummanni Oromoos gatii Amaaraa gatii danda'u afaan Amaariffaa gatii waan danda'u gatii ta'eef afaan Amaariffaadhaan dubbadhuuti daqiiqaa 3 dubbadhuuti daqiiqaa 3 booddee wayyaaneedhaaf kennuu deemaa jira. Carraa wayyaaneedhaaf kennina. Kanaa jennaan carraa waan wayyaaneedhaaf kan kenninu gatii deemnuu fi daqiiqaa 3 afaan Amaariffaadhaan dubbadhu. Dubbadhu, go ahead. በአማርኛ ተናገር እያልኩት ነው። ወገኖቼ ላስረዳችሁ። በኦሮምኛ ተናገርኩት። ቆይ አንዴ።
Thank you. እድሉን ስለሰጠኝ በጣም አመሰግናለሁ ቶሌ።
Okay፣ ላስረዳቸው። በኦሮምኛ የተናገርኩት በአማርኛ ሁሉም የኦሮሞ ሕዝብን በአማርኛ ስለሚሰማ እድሉ ለወያኔዎች ስለምንሰጥ በአማርኛ ተናገር ብዬ ነው በኦሮምኛ የተናገርኩት። ይሄን ነው ኦሮምኛ ወደ አማርኛ ስተረጉምላችሁ። ቀጥል። Go ahead.
Thank you very much. Okay፣ አመሰግናለሁ። እሺ ቶሌ፣ እኔ ለማለት የምፈልገው እዚህ ላይ ያለው ሁሉም ወንዱም ሴቱም ማንኛውም ህዝብ እንዲሰማ ነው የምፈልገው። እኔ ለማለት የምፈልገው 27 ዓመት ሙሉ ብሔር በብሔረሰብ እያጋጨ በእኛ ሲነግድ ነበረ፣ በእኛ ደም ሲጨፍር ነበረ። ወያኔ ካሁን በኋላ ምንም የፈለገ ነገር ቢሆን ህዝቡ አሁን ማንነቱን አውቋል፣ ማንነቱን ነቅቷል። እንደ በፊቱ እየተኛ አይደለም ህዝቡ። በአሁኑ ሰዓት የተፈጠረው ቄሮ፣ ፋኖ፣ ዘርማው ምኑም እንደ በፊቱ የተኛ ህዝብ አይደለም። አሁን የተፈጠረው ህዝብ እሳት ህዝብ ነው የተፈጠረው። በአሁኑ ሰዓት ያለው የተወለደው ወንዱም ሴቱም እሳት ነው የተወለደው። 27 ዓመት በአባታችን በእናታችን በአያታችን ሲጨፍርብን ነበረ። ከአሁን በኋላ ትግሬ ይሄን አያገኝም።
የፈለገ ነገር ቢመጣ ቻንሱ ተቃጥሏል። ኦኬ።
ጎንደር ጎንደር አንተንም ግባ።
በዚህ መጀመሪያ ዘንቤላቸውን ሰፍቶ፣ መዳበራቸውን ሰፍቶ፣ ሽመታ ቂጣችን በልቶ፣ ቡናችን ጠጥቶ፣ እንጀራችን በልቶ ሲለምኑ እንደነበሩ ዘንቤላቸውን ሰፍቶ ነው ወደ ሀገራቸው የሚመለሱት። ምንም ጥርጥር የለውም። ይሄ ለምንድን ነው? ነቅተናል። አሁን ማንኛውም ነቅቷል። አሁን በአሁን ሰዓት ኤኬሌ ኦሮሞ ብሎ ኤኬሌ አማራ ብሎ እንትን የሚባል ባለው እሱ የእነሱ ተልእኮ ያለ ህዝብ ነው። እነሱን እንዳትቀበሉ። ማንም ማንም አሜሪካ ያለው፣ አውሮፓ ያለው፣ አረብ ሀገር ያለው የእነዚህ ተላላኪ ናቸው። እነሱን አትቀበሉ። የእነሱን ነገር እንዳትሰሙ። እነሱን ከማንኛውም ነገር ገለልተኛ አድርጓቸው፣ ገለልተኛ አድርጓቸው፣ ብሎክ አድርጓቸው። እንደዚህ ያሉ ህዝብ ግን እኛ አንድ ነን። ማንኛውም ጊዜ እኛ አንዱ ነን። ትግሬን ከውስጣችን መርዙን ነቅለን ማውጣት አለብን። ይሄን ነው እኔ ለማለት የምፈልገው። አሁን እኮ እኛ ዝም ብለን እዚህ ላይ እንትን የምንባባለው የኦሮሞ ምሁራን፣ የአማራ ምሁራን አንዱ ነን፣ ጨቋኝ መንግስት ነቅለን ከውስጣችን እናውጣ ብሎ እኮ ነው እየለፋ ያለው። ለምንድን ነው የእነሱን ልፋት የምናጠፋው? ለምንድን ነው የእነሱን ልፋት የምናጠፋው? እነሱ እኮ ይሄ 27 ዓመት የተነገደበትን አጥንቱ በአጥንቱ በደሙ ኢህአዴግ እጁን የታጠበውን እኮ ብድሩን እንክፈል ብሎ እኮ ነው እየለፋ ያለው። በዚህ ነው እንጂ እንደ ሱሪያ ሀገር፣ እንደ የመን ሀገር ኢትዮጵያ የምትበጠበጠው ከአሁን በኋላ ኢህአዴግ 27 ዓመት ገዝቶን ተጫውቶብናል። ከአሁን በኋላ እንደዛ አይሆንም። ይስሙ፣ እዚህ ላይ ያሉ የኢህአዴግ ተላላኪዎች ማናችሁም ስሙ። Thank you very much ይሄን እድል ስለሰጠኝ በጣም ወዳለሁ ቶሎሳ።
Galatoomi። Thank you። እሺ፣ አሁንም ቢሆን ይኸውላችሁ ትንሽ ደቂቃ ጠብቁን፣ ብዙ ደቂቃ የለንም። ሊቀ ሴጣን ወያኔዎች እናስገባ። እዚህ ላይ ያላችሁ ጥቁር፣ ይኸውልህ፣ ጥቁር የጥቁር ሰው ነኝ የምትል፣ እዚህ ላይ ያላችሁ መለስ ሌጋሲ የምትል፣ እዚህ ላይ ያለሽው እስክንድር እስኪ የምትባይ፣ በቃ እነዚህ ሴጣኖች ውጡ ውስጥ እናንተ ይኸውልህ፣ እናንተ ቀሚ ይኸውልህ፣ የጀግና ልጅ ነኝ የምትለው እስቲ ውጣና ንገረና። ወንድ ነህ? ወንድ ታጥቀሃል? ሱሪ አለ? ጀግና እናንተ ናችሁ ወይስ እኛ ነን? ምንድን ነው ታሪካችሁ? እናውቃችኋለን። እስቲ አስኪ የምትባል፣ እስቲ አንተ መለስ ሌጋሲ የምትባል፣ እስቲ አንተ የጥቁር ውሻ ምናምን፣ እናንተ ውጡ፣ እስቲ ውጡና እኔን አናግሩኝ። እኔ አውቃችኋለሁ ታሪካችሁን። እኔ ነኝ የማውቃችሁ፣ ማንም ሰው አያውቃችሁም። እኔ በደንብ አድርጌ በጥሬ አውቃችኋለሁ። ከኔ በላይ የሚያውቃችሁ ሰው ያለ አይመስለኝም። እኔ በደንብ አድርጌ አውቃችኋለሁ። እናንተ ጋር አውቃለሁ። እናንተ በደንብ አድርጌ አውቃችኋለሁ። I know your family. I know you about your family. I know your bloody sacrifice, your family. I know. I know. ቪዲዮ ላይ request አድርግ። እኔ በደንብ አድርጌ አውቃችኋለሁ። ገባ? I know your family. I know your family, bloody, bloody sucker. I will tell you about your bloody suckers is your father, about your father's story. I will tell you about from 1968. Yeah, what they are done. I will tell you. Come on, just call me. I will tell you about your story, about your father's story, what they are done to you Ethiopian people. So just call me. I will answer you. I have got a lot of evidence about your father, about your family. You can call me anytime. መስመር ላይ ያለሽው፣ መስመር ላይ ያለው፣ ሄሎ። ማለት እስኪ 3 ደቂቃ ተጠቀም፣ ቀጥል።
Okay፣ እና ሰላም ናችሁ ሁላችሁም፣ እንዴት ናችሁ? እና እኔ ማውራት የምፈልገው፣ መናገር የምፈልገው ነገር ምንድን ነው? ሰዎች የሚጠቅመንን እና የማይጠቅመንን ነገር ለይተን ማወቅ አለብን።
መስፍኔ ወጣና ግባ።
ፌስቡክ ላይ መርዝ የሚረጩ አሉ። የማይጠቅመውን ነገር like ለማግኘት የሚሰሩት አሉ። ትክክለኛ አገር ኢትዮጵያ ብሎ የሚነሱ ተነስቶ ለዛ ዓላማ እየሰሩ ያሉት አሉ እና
ጎንደር ጎንደር፣ አንድ ቪዲዮን ተቀበል። ቀጥል አንተ መልዕክትህን ቀጥል ቀጥል።
Okay፣ እና ስድብ ላይ ገብቶ ስድብን እንትን እያሉ የስድብን የዘርን የሚሳደቡትን ነገር ያንን focus ባናደርግ መልካም ይመስለኛል። እኔ ሆን ብሎ ለስድብ፣ ለመሳደብ፣ ለመከፋፈል የሚሰሩት አሉ። ያንን ባናይ ምንድን ነው ፋይዳ? ምንድን ነው ጥቅሙ? ኢትዮጵያን አንድ ለማድረግ ነው እኛ መጣል ያለብን። ኢትዮጵያን ለሀገር የሚጠቅመውን ነገር ነው ለይተን ማወቅ ያለብን። ዝም ብለን
መስፍኔ ተቀበል።
ማለት ነው። ትግሬ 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 ብሎ የሚሳደቡ አሉ። ትግሬ ነው ባንሳደብ መልካም ይመስለኛል። ምንድን ነው አሉ ኢትዮጵያ ብሎ የሚያምኑ አሉ። በትግሬ ስም ትግሬ ሆኖ ኢትዮጵያን ኢትዮጵያ ኢትዮጵያ ብሎ ኢትዮጵያ በአረንጓዴ
ጎንደር ጎንደር እምቢ አለህና መስፍኔን አስገባሁት። Okay ይኸውልህ ኦሮምኛ ትችላለህ አይደል? ይመስለኛል። አዎ።
በአማርኛም ትንሽ ጨርስና ኦሮምኛ ገባለሁ።
Okay ይኸውልህ
አማራ ብሎ አማራ በአማራ ስም ኦሮሞን የሚሳደቡ ሰዎች ምንድን ነው ጣና ስለ ጣና ሐይቅ አንድ ቀን እንኳን እምቦጭ እንደዛ ሲወሩ ኦሮሞ 2000 ምናምን ኦሮሞ ሄዶ እዛ favor ሲያደርግላቸው አንድ ቀን እንኳን ያንን የተናገሩ የለም። ግን ጥቂቶቹ አሁን ለሚናገሩት ያንን ነገር አየር ላይ ያውሉትና እንደዚህ ያልሆነ ነገር በባንዲራ ምናምን ምናምን ነገር ያንን ነገር እስኪ ማን ያወራ ያለ ኦሮሞ ወጪ አውጥቶ በመንግስት ደረጃ ወጪ አውጥቶ ያ ሁሉ እዛ ሄዶ እንትን ስል የማንን like ለማግኘት አይደለም። እነዛ ትክክለኛ አገራዊ ነገር ስላለ ነው። አገራዊ ኢትዮጵያ ኢትዮጵያ ብሎ ስለተነሱ እዛ ድረስ ወጪ አውጥቶ እዛ ድረስ ህዝቡን ልኮ ድጋፍ ያደረጉት ማለት ነው ለጣና ሐይቅ። እነኚህ ፌስቡክ ላይ ግን የሚያንገበግቡት እንደዚህ ስድብን እንትን የሚሉት የሰውን ፌስቡክ የሚተቹት አሁን ይህን page የሚተቹ አሉ። ይሄ page ህዝባዊ ነው፣ ህዝባዊ page ነው። ይህንን የሚተቹ አሉ። ይህን ያኔ ዓለም አንዳንድ ጊዜ ማወቅ እንዳትል የሆነ ትንሽ የሚያውቁት ነገር አለ። አያውቁም እንዳትል ደግሞ ኧረ ግራ ያጋባል። እና ምንድን ነው አማራው ራሱ እዛ ባለፈው ስንት ስንት ህዝብ ሲያልቅ profile ኡን ኦሮሞ profile አድርጎ የ12 ዓመት ልጅ ሲገደል ኦሮሞዎች ናቸው ፌስቡካቸው ላይ profile አድርጎ እንትን ሲሉ ነበሩት። እነኚህ ብሔርን የሚሳደቡት ግን አንድ ነገር አይቼባቸው አላውቅም። እንኳን profile ሊቀይሩ አይደለም ስለ እምቦጩ እንኳን አንድ ነገር የሆነ favor የሚያደርጉት ነገር የለም።
Okay ይኸውልህ okay ቪዲዮ ላይ እንትን መስፍኔ ቪዲዮ ላይ ስለገባ አሁን ቪዲዮ ስለገባ መልክትን አሳጥረውና ለመስፍኔ እንስጠውና ወይ ቀጥለህ ትደውላለህ። ቀጥለህ በኦሮምኛ ደግሞ ታስተላልፋለህ። ቀጥለህ በኦሮምኛ ታስተላልፋለህ። መስፍኔ ቪዲዮ እንደጨረሰ ወይ እዚሁ ላይ ተቀመጥና በኦሮምኛ ታስተላልፋለህ። በአማርኛ ጨርሶ በኦሮምኛ ቀጥለህ በኋላ ታስተላልፋለህ። ቀጥል። አሁን በአማርኛው ጨርስና በኦሮምኛ በኋላ ትገባለህ።
Okay። እና በአማርኛው ያለኝ ምንድን ነው? በቃ ከዚህ አንድነት ላይ እንስራ ነው። በቃ ያለኝን አንድነት ላይ እንስራ። ኢትዮጵያ አንድነት ላይ ካልተሰራ ትበታተናለች። በቃ አቋማችን እናስተካክል። ዝም ብለን እዛም እዚህም እንትን እንበል። ዛሬ አንድ ሌላ ዓላማ፣ ነገ ሌላ ዓላማ፣ ከነገ ወዲያ ሌላ ዓላማ። ምንድን ነው አቋም ይኑረን። እምነት አለን፣ አገር አለን። ሌሎቹ አገርም የላቸው እምነትም ስለ እምነትም ስለ ሀገር ምንም በቃ ምንም አይምሯቸው ውስጥ የሌሉ ናቸው። እነዚህ እንትን የሚሉት በቃ ዓላማ የሌለው ሰው ማለት ነው። ዓላማ የላቸውም።
Okay, thank you so much. Galatoomi obboleessoo, galatoomi. Afaan Oromoodhaan booddee bilbilta ishii carraan sii kenna deebisee. Haya, nagaatti nagaatti. መስፍኔ።
Yes.
መስፍኔ እሺ፣ መስፍኔ ይኸውልህ ሁለት ሶስት ዘፈን ይበቃናል።
አሳጥረዋለሁ፣ አሳጥረዋለሁ ደውላለሁ።
ሶስተኛ ሰዓት ልጅ የገባን ስለሆነ እንትን እንበልና ከመስፍኔ በኋላ መደወል ያለበት እኔ ነኝ። እኔ ነኝ የሊቀ ሰይጣን ወያኔ፣ እኔ ነኝ የፖለቲካ lecturer የሚል፣ እኔ ነኝ የፖለቲካ lecturer የሚል፣ እኔ ነኝ ዶክተር ነኝ የሚል፣ እኔ ነኝ ፕሮፌሰር ነኝ የሚል፣ እስቲ እናትህ የወለደች ግባና በመረጃ ተከራከረው። ቶሎሳ በመረጃ መተከራከር። ከዛ በኋላ እኔ እናንተ መልስ ካልመለስኩ እናንተ ነው ለእናንተ ነው እናንተ ለእናንተ መመለስ ካቃተኝ፣ አዎ እናንተን አምንላችኋለሁ። እኔ ነኝ ሊያው የፖለቲካ lecturer ያልክ የትግራይ ተወላጅ፣ እኔ ነኝ ፕሮፌሰር ያልክ፣ እኔ ነኝ ዶክተር ያልክ፣ መቼም እንደዚህ ብለህ አትናገርም። አውቅሃለሁ እንዴት እንደምትከራከር። ስለዚህ ውጣና በመረጃ ተከራከረኝ፣ ተሟገተኝ። ይሄን ነው የምለው። መስፍኔ እንግዲህ ያቺ ማሲንቋን የማሲንቋን
የማሲንቋን ነው የማረገው። የማሲንቋን ነው የማደርገው። ከዚህ በፊት ከኔ በፊት እኔ ከመግባቴ በፊት የተናገሩት ልጆች በጣም አሪፍ ንግግር ነው ገብተዋል። ምንም idea የሌላቸው ሰዎች ናቸው። ኦሮሞ አካባቢና በጣም እነሱ ልጆች ደግመህ ብታስገባቸው ደስ ይላል። ምንም አይነት ኦሮሞና አማራ ጋር ጥል የለም። ኦሮሚያ ክልል ያለው ጋር ትንሽ አንዳንድ ሰዎች አሉ፣ ትንሽ ቀልባቸው የዞረባቸው ዝም ብለው ምንም idea የሌላቸው እና ደግመህ ብታስገባቸው ጥሩ ነው እና በዛ ላይ መስራት እንዳለብንና መተባበር አለብን። ሌላውን ወሬ ተው በሉ። አሁን እኛ ጽሁፍ አይደለም ፈልገው፣ ጽሁፍ አይደለም የምንፈልገው በለው እባክህ ቶሌ። እና ሰላም ነህ፣ እንኳን አደረሰህ።
አሜን። እንኳን አብሮ አደረሰ።
ያ እንግዲህ እስቲ እናየዋለን። አባ ምን ነበር አኑም ቤኳል።
ኧረ ሰዓት የለንም።
ምን ችግር አለ? ዛሬ እሑድ ነው እንግዲህ። እስቲ ልበልልህ። ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ቄሮ ቄሮ፣ ኧረ ዘርማን ዘርማን፣ ኧረ ነብሮ ነብሮ በለው። የምርጥ ኳሾን ያ ዘርማን ሲያውቀው፣ የምርጥ ኳሹ ያፋኖ ሲያውቀው፣ የምርጥ ኳሾን ያ ነብሮ ሲያውቀው፣ የምርጥ ኳሾን ያ ጀግና ሲያውቀው፣ ዝናር በቅቤ ማንደባለቀው፣ ዝናር በቅቤ ማንደባለቀው፣ ወተት በይ ልቤ እንደ ጀበና፣ ወተት በይ ልቤ እንደ ጀበና፣ ዘርማን ወጣለሽ የጦር ባፈና፣ ቄሮ ወጣለሽ የጦር ባፈና፣ ነብሮ ወጣለሽ የጦር ባፈና፣ ፋኖ ወጣለሽ የጦር ባፈና፣ የጦር ባፈና። እንዲያበል ያገር ሰው የወንድ ልጅ እናቴ ታጠቂ በገመድ፣ የወንድ ልጅ እናት ታጠቂ በገመድ፣ ልሽና ሞራንጂን አይቀብረውም ዘመድ፣ ልሽና ሞራንጂ አይቀብረውም ዘመድ፣ አይቀብረውም ዘመድ። ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ዘርማን ዘርማን፣ ኧረ ነብሮ ነብሮ፣ ኧረ ቄሮ ቄሮ፣ አሳረኛው ፋኖ ብሶት የወለደው አሳረኛው ዘርማን እንዲያበላተ ብሶት የወለደው አሳረኛው ነብሮ ብሶት የወለደው እርጉዙን ጠመንጃ አፈሙን ያዘው፣ እርጉዙን ጠመንጃ አፈሙን ያዘው፣ አፈሙን ያዘው።
ፋኖ ፋኖ፣ ኧረ ቄሮ ቄሮ፣ ኧረ ፋኖ ፋኖ፣ ሽምብራ ቆርጥምን ባደግንበት አገር ደማችንም ፈሶ ባደግንበት አገር ዝንጀሮ እየበላን አንበሳ ጦም ሲያድር፣ ዝንጀሮ እየበላ አንበሳ ጦም ሲያድር። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራውን፣ ኧረ ጎራው፣ ኧረ ጎራው፣ እየቀቀላችሁ እንቁላል በቶፋ፣ እየቀቀላችሁ እንቁላል በቶፋ፣ እየቀቀላችሁ እንቁላል በቶፋ፣ እንዴት ኩኩሉ የሚልን አውራ ዶሮ ይጥፋ። ና ደሞ ገለል፣ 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 ና ደሞ ገለል። አግልህ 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 ለኩሴው፣ አግልህ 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 ለኩሰው፣ መቼም አይነሳም ወኔ የሌለው ሰው፣ መቼም አይነሳም ወኔ የሌለው ሰው። አመለኛው በሬ ጠምደውት በደንጌት፣ አመለኛ በሬ ጠምደውት በደንጌት፣ ማነቂያው ፈነዳ አመሉ መጣበት፣ ማነቂያው ፈነዳ አመሉ መጣበት። እንረስ ካላችሁ ተስማምተን እንረስ፣ እንተው ካላችሁ ተው ዳዋ ይልበስ። የእናንተም ፈርሶ ነው የእኛም ቤት የሚፈርስ፣ የእናንተም ፈርሶ ነው የእኛም ቤት የሚፈርስ። ሻፈረኝ አልዳኝም ባይ ብዬ።
መሲ ይቀጥላል።
ይበቃል። እስቲ ለዛሬ ተቀበላቸው። ይሄ በቂ ነው።
መስፍኔ አንዴ ተከብረሽ ኖርሽውን አሳጥረውና ይኸውልህ ተሳጥረውና ከመጨረሻ በለን ተከብረሽ ኖርሽውን።
Okay፣ እሱን ልበልልህ። እሺ፣
ለእኔ አይደለም ተመልካች
ለተመልካቹ ነው። ለሁላችንም ለሁላችንም ለሁላችንም። እሺ፣ don't worry about።
አንድ ላይ ነው የምንጀምረው። አንድ ላይ በአንድ ላይ።
ይፈሳል ደማችን። በአባቶቻችን ደም የተረከብንሽ የተረከብንሽ እናት ኢትዮጵያ የምንወድሽ፣ ያንቺን ክፉ ሐሳቤ በአንድነት ለመፍጀት በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንቺ የሚወጣ ካንቺ። በአባቶቻችን ደም የተረከብንሽ እናት ኢትዮጵያ የምንወድሽ፣ ለጅብ ይሁን እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን። ለበጎ ከሆነ ለቁም
ስልክ ተደውሎበት ነው እንግዲህ ይሄንን ነው ማለት።
ተቀባይ ግን ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃት አንወድም ጥቃት። ደሞ ገለል ደሞ ገለል ደሞ ገለል ደሞ ገለል። አቤት ሰው ግፋ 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 ተራመድ፣ ሰው ግፋ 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 ተራመድ፣ ሰው ግፋ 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 ተራመድ፣ ሰው ግፋ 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 ተራመድ። ሚና ለይቷል ወዳጅ ከዘመድ፣ ይፋ ለይቷል ወዳጅ ከዘመድ። አሳረኛው ቄሮ ብሶቴ ወለደው፣ አሳረኛው ፋኖ ብሶቴ ወለደው፣ አሳረኛው ነብሮ ብሶቴ ወለደው፣ አሳረኛው ፋኖ ብሶቴ ወለደው። እንዲያ በላቸው። እርጉዙን ጠመንጃ አፈሙዙን ያዘው፣ እርጉዙን ጠመንጃ አፈሙዙን ያዘው። አሻፈረኝ አልዳኝም ባይ በየጎራው ላይ። ለበጎ ከሆነ ለቁም ነገር ጉዳይ ለቁም ነገር ጉዳይ ጎረቤት ወዳነን እንግዳ ተቀባይ ግን ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን አንወድም ጥቃትን። እንደዚህ ነበር የተባለው።
Wow፣ በጣም እናመሰግናለን።
እናመሰግናለን። እንግዲህ ያው የነገ ሰው ይበለን። እስቲ ሌሎቹን ተቀበላቸው፣ ሰዓቱ ሄዷል። እሺ ቶልዬ።
አንድ ስልክ ይኸውላችሁ የመጨረሻ ስልክ ነው የምቀበለው ወገኖቼ፣ አንድ የመጨረሻ ስልክ ነው የምቀበለው። አሁንም ይኸውልህ 2 ደቂቃ 3 ደቂቃ ነው ድል የምሰጠው። 3 ደቂቃ ሊቀ ሴጣን ወያኔ ብቻ እንዲደውል፣ ሌላ ሰው አይደለም። ሊቀ ሴጣን ወያኔ፣ የሊቀ ሴጣን ወያኔ ደጋፊ ነኝ እኔ ደጋፊ ነኝ፣ አዎ ካንተ ጋር መሟገት የምችላለሁ የምትል የፖለቲካ ሰው መደወል ትችላለህ። ይሄንን ነው የምለው። ያለበለዚያ ሰዓት የለንም፣ ማስተናገድ አንችልም። ደክሞኛል። እናንተም ከ3 ሰዓት በላይ መሄድ አንችልም። ይሄንን ነው የምለው። ሊቀ ሴጣን ወያኔ እናቱ የወለደች የውልድ ጀግና ነኝ እኔ ተራራን ያንቀጠቀጥኩ ምናምን የምትለው፣ እኔ በአሁኑ ሰዓት ተራራ ስታንቀጠቅጥ አይደለም፣ ኮሽ ሲል ኢንተርኔት ስታንቀጠቅጥ ነው ማለት። ኮሽ ሲል ምን ስታንቀጠቅጥ ነው እያየሁት አለ። ቦቴ መኪና ከኋላም ከፊትም እያጀብክ ስትሄድ ነው ማቀ እናንተ ይሄን አለው እንግዲህ እናንተ መለስ ዜናዊን ማጀብ ሱስ የነባችሁ አሁን ማለት ነው ያ ሱስነታችሁ ቦቴ መኪና እንድታጅብ ያደረግነው ከመለስ ዜናዊ ከአባትህ ሊቀ ሰይጣን ወያኔ ከዛ ከአባትህ አባትህ ሞቶ አባትህን በ24 3 ጊዜ ፈረቃ የምጠብቀው ሬሳውን አሁን ግን የቦቴ አጃቢ ያረግን ወንዶች ማለት ግፍ የወለደን ትውልዶች የቦቴ ሹፌር አጃቢ ያረግን የሊቀ ሰይጣን ወያኔ እንዲህ አንተ ተራራ አንቀጠቀጥን የምትል የቦቴ ሹፌርን የቦቴ አጃቢ ያረግን ኢንተርኔት የምታንቀጠቅጥ እስቲ ደውል፣ እድል እንስጥህ። ከዛ ውጪ ሌላ ሰው እየተቀበለ አለ። እስቲ ኑዋ ኑ እስቲ ኑ እንነጋገር። ስንነጋገር ምን እንደምንነጋገር ልንገራችሁ። ይህ ስል በደብረ ጽዮን ጉዳይ ላይ ነው እኔ የሚይዛችሁ ማንቃችሁ ማለት ደብረ ጽዮን ማለት ነው። ልንገራችኋል። የጥይት ፋብሪካ የተከማቸውን የደርግ ከመለስ ዜናዊ ከስብሐት ጋር ምብስጥር ሽጦ ምን ብሎ ከዛ በኋላ ማንን በማን በሱ ቦታ ታሰረ? በወንድ ደብረ ጽዮን እንትን ያለበት ማን ታሰረ? ፍስሐ ኃይለማርያም። ፍስሐ ኃይለማርያም የሚባለው የተንቤው ተወላጅ ታሰረ። ከዛ በኋላ ገርፋችሁ ምን ብላችሁ ተናዶ ምን ብሎ ወጣና ደሚትን መሰረተ። አንድ በሱ ነው የምጠይቃችሁ እኔ እናንተ ወንድ የሆናችሁ ከሆነ ወንድ የሆናችሁ ደውሉልኛ። ሁለት የምጠይቃችሁ የይኸውልህ ከክንፈ ገብረ መድኅን በኋላ የደህንነቱ ላይ ውስጥ ወደህንነቱ ላይ እየሰራ ያለ ከዛ በኋላ ምን አደረገ ልንገራችሁ። መስፍን የሀገር ውስጥ ጥበቃ የሀገር ውስጥ ምስጢር አሳልፎ ሲሰጥ መስፍን ገብረ ሚካኤል ወያኔ ኮንሽ ቀጥይ። መስፍን ገብረ ሚካኤል የሚባለው በቅጽል ስሙ ወጠጦ የሚባለው እሱ ቀጥታ የህወሓት ላይ እሱን አጋልጦት በሱ ቦታ ላይ እሱ ራሱ ከእንደገና ሊቀ ሰይጣን ወያኔ ደብረ ጽዮን ሂዶ አውራጃ ላይ ሂዶ እንዲሰራ የተደረገው ለአድዋዎች ለአድዋ ክብር ሲባል እሱ ምስጢር አነሳብሃለሁ። እኔ ጎልግዬ ነው ማነሳብህ። በጣም ብዙ መረጃ እጄ ላይ አለ። እኔ እናንተ ትሽ እናንተ ለእኔ እናንተ ዝንብ ምን ብዬ ልንገርህ? ዝንብ ታውቃለህ? ለእናንተ መልስ መመለስ እኔ ከ1968 ጀምሬ የጎሎ ይኸውልህ ጭንቅላቴ ውስጥ ዝም ብዬ እየለቀኩብህ እየለቀኩብህ እንዴት ነው አረፋ እንደማስደፍቅ ታውቃለህ? እስኪ ደውል፣ ጊዜ እንስጥህ። Hello፣ ወይ እንትን የወያኔ ደጋፊ ነሽ? Hello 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 hello፣ መስመር ላይ ያለሽው ይሄንን እየሰማ መቼም አደውልም። ይሄንን ነው የምለው። እንግዲህ ጠበቅናችሁ። አንድ ደቂቃ ነው የሚቀረው። አሁንም ቢሆን አንድ ደቂቃ ይቀራል። አንድ ደቂቃ ይቀራል። ስለዚህ ማለት ነው እኔ ምን እንትን የሚላችሁ በአስመላሽ ወልደስላሴ ላይና በዛ በእውሩ አስመላሽ ወልደስላሴ ላይና በደብረ ጽዮን ላይ ነው እኔ እናንተ እነሱ ናቸው ላይ የሚመሩት አገሪቷን እየመሩት በእነሱ ላይ ነው እኔ እናንተ ማንቃችሁ። እኔ እናንተ እነሱ ላይ መረጃ ስላለኝ ነው እነሱ ጋር ወንድ ከሆንክ ውጣና ተከራከርላችሁ መልስ መልስላቸው። ከዛ በኋላ ደግሞ የትግራይ የበላይነት የለም የምትለው አፈራርጬ እነግርሃለሁ። ከአሁን በፊት አጠጣሃለሁ። እንደ ይኸውልህ እንደዚህ እየነቀነቁ እነግርሃለሁ። አንድ ደቂቃ ይቀራል። የመጨረሻ እድል አንድ ደቂቃ ነው የሚቀረው። ከዛ በኋላ ላይ ቪዲዮን እንዘጋለን ማለት ሂድና ሌሎች ላይ ተጨማለቅ ውሻ ሂድ። እኔ ይኸውልህ ጋላ ብትለኝ ብትለኝ እኔ በቃ አንድ ጋላ ማለት የአንድ አባት ስም ነው። አንድ አባት ከዛ በኋላ ተወለደ ምን ይላል? እዛ ሂድ ወደዛ ማን ይሰማል? እንደፈለከ የፈለከው ሲጋራ ከሆነ አባትህ ይኸውልህ አባትህ እየሰፋች ነው። አባትህ ሳራ ደደቢት በረሃ ላይ ግርማ ማንጁስ፣ ያ ግርማ ማንጁስ የተባለው ማንጁስ የሚባለው ልጆች ናቸው። እና ልጅ ሆኖ እንትን ለነ መለስ ዜናዊ ሲጋራ ሲገዛለት እዛ ጫካው ሲያጨሱ ሲጋራ ሲገዛለት የነበረ ግርማ ማንጁስ። እኔም ራሴ ሳራ በረሃ ላይ በእናንተ ብስጭት፣ በእናንተ ስቃይ መከራ፣ በእናንተ ብዙ ግፍ ያደረጋችሁት ያንን ለመርሳት ብዬ ሲጋራ እየለመድኩ ልጅ ነኝ ሳራ በረሃ ላይ ማለት ነው። ያው እንግዲህ ሲጋራ ማለት ነውርነት በኢትዮጵያ ላይ ነው እንጂ በነጮች ላይ ነውርነት አይደለም። ይሄ ምን ቀላል ነገር ነው። ስለዚህ ማለት ነው ዶክተሩም ራሱ ሲጋራ ጉዳቱን እያወቀ ነው የሚያጨሰው። እኔም ጉዳቱን እያወቅኩ ነው የማጨሰው። ግን እኔ አቆማለሁ በእርግጠኝነት። ለምን እኔ እንደማቆም አውቃለሁ። ስለዚህ ማለት ነው እኔ ግልጹን ነው የምነግርህ። እኔ ደግሞ የማደርገውን ነገር ግልጹ ነው። እኔ አንድ ሱስ ነው ያለብኝ ሲጋራ ማጨስ። ስለዚህ እሱ መኛችን ለምልልህ ብዬ ነው ምንም ነገር በቃ ይሄ ነው። Thank you so much። አልመጣችሁም፣ አልደወላችሁም፣ ደቂቃው አለቀ ማለት ነው። በጣም አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። እስራኤል ሀገር ያላችሁ መልካም ምሽት ይሁንላችሁ። እንደዚሁ ማለት ነው አውሮፓ ያላችሁ መልካም ምሽት ይሁንላችሁ። አሜሪካ ያላችሁ መልካም ቀን፣ ካናዳም ያላችሁ፣ አውስትራሊያም ያላችሁ ወገኖች፣ ውድ ኢትዮጵያኖች ሁላችሁ እወዳችኋለሁ። ቃል የገባችሁት አንድ ነገር አለ እንዳትረሷት። ከዚህ በኋላ ዘረኛ የሚናገረውን live ቪዲዮ ላይ ገብታችሁ እንዳሰቡ ከጨረሰ በኋላ ነው የምትገቡት። ቃል ሰምታችኋል። ለምን እንዳያረኩን ያን ነገር ይሄ ለምን ቃል እንዳስገባችሁ ታውቃለች።
20 ቃል የገባ 20 ምናምን ሰው ቃል ገብታችኋል። ከ600 ከ1000 ሰው በላይ ከ1000 ላይ 20 ምናምን ሰው ቃል ገብታችኋል። ሳልናገር ከተናገርኩ በኋላ ደግሞ ብዙ ቃል የገባችኋል። ይሄንን ነገር ሌሎቻችሁ ማሰራጨት መናገር ውስጥ ለውስጥ፣ ከዛ በኋላ አንዱ አንዱን ይሰብካል። ከዛ በኋላ እጅ ባዶ እናስቀራቸዋለን። ዘረኝነታቸው ለብቻቸው ብቻ ተናግሮ እነሱ የተናገሩትን ገብተን እንሰማላቸዋለን። ይሄን ቃል እንዳትረሱ። ይሄ promise promise ነው። በቃ አንዴ ቃል ከገባ ቃልህን የምታጥፈው ከሆነ አንተ ለማንም ታማኝ አትሆንም። ይሄን ቃልህን ጠብቀህ ኑር። ሌሎች ይሄን ቃል እንዲጠብቁ ደግሞ አንተም ንገረው፣ ይሄን ንገረው። Live ቪዲዮ ዘረኛ የሚነግረው አንገባም። ካለቀ በኋላ ገብተን እንሰማለን። Thank you so much። ይሄን ነው የምለው። እወዳችኋለሁ ወገኖቼ። ኢትዮጵያ ለዘላለም ትኑር አሚን እያላችሁ ቻው።